በጣም አብጦ ነበር። አብጦ አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። የኔ ተወዳጆች እንዴት ናችሁ? ደህና ናችሁ ሆይ? የኔ ተወዳጆች በጌታችን ጸጋና ሰላም ይብዛላችሁ። አሁን በዚህ በ4 ኪሎ ጉዳይ ትንሽ ችግር ተነስተዋል። የእኛንም ስም actually የእኛን ስም ማንሳታቸው
የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም አላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። በዚህ ደረጃ እንኳን የማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም።
ያረጃል የዓለም ዝና ጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። ሰላም ሰላም፣ ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እኔ አለሁ እግዚአብሔር ይመስገን። ለዚህ የ YouTube channel አዲስ የሆናችሁ እኔ ሶስና ካሱ እባላለሁ። የተዋሕዶ ቤተሰብ የሚል የ YouTube channel ነው። ቻናላችንን subscribe ያደረጋችሁ ቤተሰብ መሆን ትችላላችሁ። Subscribe አድርጋችሁ የምትመለከቱ እግዚአብሔር ያክብርልኝ። በጣም በጣም ነው የማመሰግነው። ለዛሬ ያዘጋጀሁላችሁ ቪዲዮ ዘመድኩን በቀለ እኔ ካልሆንኩ ሁሉንም ነገር እኔ ካላደረግኩኝ ምናምን እያለ ነው እና በጣም ልጆቹን ዲያቆን ሄኖክ ኃይሌንም አክሊልንም እየተሳደበ ነው። የእዩ ጩፋ ትንቢት አስፈጻሚ ይሆናል። ከእዩ ጩፋ ጋር አብሮ እየሰራ ነው እና የእሱ ትንቢት አስፈጻሚ ዘመድኩን በቀለ ነው እና እሱን እስከ መጨረሻው ድረስ በተረጋጋ መንፈስ ይሄ ቪዲዮ ለብዙዎች ያስፈልጋልና share አድርጉላቸው። ቪዲዮንም ስንጀምር እንደተለመደው like አድርገን እንጀምር። ወደ ቪዲዮ።
መስቀል ምልክታችን ነው። Okay፣ ሰላም የተፈጠረበት ቦታ ነው። ጌታ ኢየሱስ እጆቹን ዘርግቶ ታላቅ የሆነ መስዋዕት ራሱን ማለት ነው መስዋዕት አድርጎ ያቀረበበት ቦታ ነው እና መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው። ግን እንደዛ የሚያደርግ ማንም የለም። በቃ አለቀ። Church ውስጥ ማንም እንደዛ የሚያደርግ የለም። ዝም ብሎ አንድ ሰው ዝም ብሎ ስላጮኸ ብቻ አታጩ። መጠየቅ ካለበት በቃ ማን ነው መነሳት ካለበት ማለት ነው እሱን መጠየቅ እና እንደው ቢነሳ በቃ አየህ፣ ሰውን የሚያውክ አይነት ከሆነ ችግር የለም። ሰውን የሚያውክ ከሆነ ከሚታወቅ ሰው ምን ቢቀየር ጥሩ ነው። እንደው ሰው ከሚታወቅ ነው by the way እንጂ አሁን እኔ እንደዚህ አይነት ነገሮች ጌታ በሚያውቀው በዛ ደረጃ አሁን የሚያሳስብ ነው ብዬ አላስብም። ስንት የሚያስጨንቅ ነገር አለ። በጣም ብዙ ሊሰራባቸው የሚገቡ ነገሮች አሉ። በዚህ ደረጃ በጮሁ ነው በዛ energy ልንጮህላቸው የሚገቡ በጣም ብዙ ነገሮች አሉ እና ግን ይሄም ግን ሰውን የሚያውቅ ከሆነ በቃ ችግር የለም ይስተካከል ይስተካከል ብሎ ማለፍ ነው እና እንደዛ ነው። እና ከዚህ ጋር ተያይዞ ይህን ነገር ያነሳሁት ለምን መሰላችሁ? ከዚህ ጋር ተያይዞ እንዴ ሰው ይህንን ማለት አይቶ ኢሉሚናቲዎች በጣም ብዙ ስራ ይሰራሉ እንደሚታወቀው ምናምን የሚል ሰው ያየው ነበርና ይሄ አሁን ከቅድስት ሥላሴ ቤተክርስቲያን ካቴድራሉ ጋር በተያያዘ እና አሁን እነሱ እንደዛ ነው ያደረጉት ኢሉሚናቲዎች ናቸው እያሉ አይደለም፣ ግን ያው ብዙ ስራም እያለ እንደዚህ አይነት ስራዎችን ኢሉሚናቲዎች እየሰሩ ምናምን የሚል ሰው አየሁኝ እና ምን ብዬ እንግዲህ ቀለድኩ። Okay ቀልድ ነው of course። ልክ የቲክቶክ follower ኣችን 666K ሲሆን አከበኩበትና ኧረ ይህ ነገር እንዴት ነው ለዛኛው ለቅድስት ሥላሴው እንደዛ ከተሆነ እንግዲያውስ ይሄማ ሲታይ እኔ አስፈራኝ ምን ሊባል ነው እና ምንም ማድረግ አንችልም። 666 የሚለውን ቁጥር ዘሎ 667 ይሁንልኝ አንልም። እና እሱን እንደዛ ለቅቄ አንድ እዚህ ቲክቶክ ላይ ያለች አንዲት እህት እሱን ለቀው እንዲህ ከአክሊል የማይጠበቅ ይህ ነው የሰው ተረት በጣም ወደኋላ ይዘናል አንዳንዴና ምንድነው በጣም በቃ 666ን የምናይበት መንገድ በጣም የሚያስቀው። 666ን የምናይበት መንገድ ክርስቲያናዊ በሆነ መንገድ ሳይሆን የሆኑ የሆኑ በዛ በውጭ ሀገር ያሉ ሰዎች እንደዚህ ከተባለ 666 እንደዚህ ከተባለ የሆነ እንትን ምናምን ብሎ ይሰጡን አላ እሱን ይቀዱና እዚህ ያሉ አንዳንድ ሰዎችም እሱ ነው ደግሞ ይናገራል። ጥንት በፊት ላይ እኔም እንደዚህ አይነት ነገር በጣም ለጆሮ የሚስብ ስለሆነ እሰማለሁ። ልጅ እንዳለው እንደ ልጅነቴ የጭራቅ የምን የሰይጣን ምናምን እየተባለ ሲነገር የሆነ በጣም እያጓጓህ የምትሰማው ቢያስፈራህ ራሱ ሕፃን እያለ እንደዚህ የጭራቅ ታሪክ ምናምን እየተባለ ሲነገር ተረት ተረት ላይም ቢያስፈራህ ራሱ ደስ እያለ ትሰማለህ።
ከዛ ውጭ ግን ይሄ ክርስቲያናዊ ትርጓሜ በሌለው መልኩ ዝም ብለህ እየተነሳ አሁንም ትልቅ አካካይ አሁን አድጋል፣ በቃ አለቀ። 20 ቤት ከገባ በኋላ እድሜ ጭራሽ አንዳንዱ 30 ቤት ምናልባት ይሄን የምታቀርቢው እህቴ 40 ቤት የምትሆኝ ትችላለሽ። አላውቅም። Anyways የስንት ዓመት ሁኚ ከ20 ቤት ካለፍሽ በኋላ እንደዚህ አይነት ቀልዶችን፣ ይሄ ቀልድ ተረት ነው፣ የሰው ተረት ነው እና ትልቅ ትልቅ ከመሆናችን አንጻር እንደዚህ አይነት ነገሮች አያስጨንቁም። 666 ሌላ ነው። አሁን እነዚህ ሰዎች የሚሉት ሌላ ነው። እንዲህ ካልክ በቃ አለቀ። 660 ኧረ በስመ አብ shame shame፣ ጌታን በስመ አብ። ይሄ በጣም የህፃናት እኮ ማስፈራሪያ ነው እና የምንፈራበትና የምንጨነቅበትን በጣም ብናውቀው መልካም ነው።
እና በ social media ሲዘዋወር ስለ አክሊል ስለ ዘመድኩን ምናምን ሲነገር የነበረው መጀመሪያ ላይ አክሊል የተናገረው ነገር ይሄ ነበረ። እናም ደግሞ መምህር ዘበነም የተናገሩት ንግግር አለ። እሳቸው የተናገሩትን ንግግር ደግሞ ሰምተን እንመለስ።
ሰሞኑን በስላሴ ቤተክርስቲያን መስቀል አለና ትንሽ controversial ነው፣ ብዙዎች ይነጋገራሉ የሚል ጥያቄ ነው የምጠይቀኝና ከዛ የተነሳ ነው እኔ አሁን የምጠይቃችሁ። ድንገት እናንተ የምትሰሙኝ ከሆነ የእሷ ጥያቄ ይሄ ነው። እሷንም የጠየኩት እናንተንም የምጠይቀው ምንድነው፣ ወደ ቤተክርስቲያን ስትሄዱ መቅደስ ስትገቡ ጫማ አውልቃችሁ ነው የምትገቡት አይደለም?
አዎ።
ለምንድን ነው ጫማ የሚወለቀው? ከዛ በኋላ ምንድን ነው ያ የሚነካው ሁሉ ቅዱስ ነው። ቤተክርስቲያኑ እንደዚህ በእጅሽ ነክተሽ ግንቡን አትስሚ?
ስማለሁ።
ሌላ ቦታ ያለ ግንብ ትስሚያለሽ?
አልስምም።
ራሱ እኮ ቅዱስ እኮ ነው። እሱ ራሱ የክርስቶስ እኮ አካል ነው። መስቀል የተሰቀለበት ነው። መስቀል የተሰቀለበት ነው። ራሱ ቤተ መቅደስ እኮ የክርስቶስን እኮ አምሳል ነው የሚነግረን። ቤተክርስቲያን እኮ ከገባሽ ጀምሮ እኮ በጠቅላላ አንድ ነው፣ ቅዱስ ነው። ቅዱስ ነው። ያ መስቀሉ ያለው እኮ ቤተ መቅደስ ውስጥ ነው። አሁን እሱ የሚያስበው ምንድነው? መቅደሱን እየረገጥኩ ነው ይላል። ብዙ ቤተክርስቲያናት የግሸን ላሊበላ መስቀል የራሱ የክርስቶስ መስቀል እኮ ከታይ ተደርጎ እኮ ነው ቤተክርስቲያን የተሰራበት። Controversial የሆነው ጭቅጭቅ ምንድነው? መሰረታዊ ትምህርት ትውልዱ ከሚማር ይልቅ በቲክቶክ ነው የሚመራው። ካህናቱም ደግሞ በቂ መልስ አይሰጧቸውም። ሲጠይቁ ለምሳሌ በዩቱብ የሚሰሩ በጣም ጎበዝ ጎበዝ ልጆች አሉ። አሁን የኦርቶዶክስ ልጆች፣ እነዚህ ልጆች ከመቆርቆር አኳያ እንደዚህ አይነት ጥያቄዎችን ያነሳሉ። ልጆቻችን ይሄ ነው ተብሎ መልስ መሰጠት አለበት። ቤተ መቅደሱ በቃ እኮ ቅዱስ እኮ ነው። ከገባች ጀምሮ ሁለመናው ቅዱስ እኮ ነው። የኢየሱስ ቀሚስ እኮ ነው ያለበት። የኢሳይያስ ትንቢት ምዕራፍ 9 ምንድን ነው የሚለው? ምዕራፍ 6፣ ኢሳይያስ 6፣ እግዚአብሔርን በዙፋኑ አየሁት፣ ሱራፌል ዙሪያውን አሉ። መቅደሱን ያያል። መቅደሱ ውስጥ ሱራፌል ኪሩቤል አሉ፣ ያጥናሉ። ማዕጠንት አለ በዙፋኑ ላይ ያለው። የለበሰው ዘርፋፋ ቀሚስ መቅደሱን በጠቅላላ መልቶት ነበር ይላል ቤተ መቅደሱ። ወደ እግዚአብሔር ቤት ስትገቢ እኮ ያ እኮ የቅዱሳን የኢየሱስ ክርስቶስ እኮ ልብስ እኮ ነው። እና ረገጥሽው የኢየሱስን ልብስ። ሌላው እልፍ በቅዳሴ ጊዜ እጅግ ቁጥር የላቸው መላእክት መጥተው ይነጠፋሉ እኮ መሬት እና መላእክቱን ረገጥሻቸው። አየሽ፣ ልዩነቱ ምንድነው? መሰረታዊ የሆነው ትምህርት አልገባውም ትውልዱ። ያንንም ደግሞ ማስረዳት የሚችሉ አባቶች አያስረዱም። ሲጠይቋቸው መልስ አይሰጧቸውም። ስለዚህ የመሰላቸውን ነገር ይሄ ለምን ይሆናል ብለው ጥያቄ ያቀርባሉ ወንድሞቻችን፣ ልጆቻችን። ግን በዚህ መልክ መቅደሱ በጠቅላላ ቅዱስ እኮ ነው እንዴ! እንደ ጴንጤ ማሰብ የለባችሁም እኮ። ወድቀሻል ግን ምስሚው በሩ ላይ ገና ስትጀምሪ ሳምሽው እኮ የሳምሽውን ቦታ እኮ ነው የምትረግጪው። ቅዱስ እኮ ነው ያ።
ያው እንግዲህ የእህታችን ጥያቄ በአብዛኛው አይሰማምና እንደተረዳሁት ከሆነ መምህር ዘበነም ቅዱስ ነውና ቅዱስ የሆነው ነገር እዛ መሬት ላይ ቢሆንም ባይሆንም እንደ አኬ የዛን ያክል የሚያሳስብ ነገር አይደለም፣ ችግር የለውም አይነት ነገር ነው እና ቅዱስ ነው። ግሸንም የተሰራው እንደዛ ነው፣ ቅዱስ ላሊበላም የተሰራው እንደዛ ነው አይነት ነገር ነው። ግን በጣም በጣም የሆነ ይከብዳል።
እያየን ትክክለኛ መላእክቶቹ ሳናያቸውም ሌላውስ የማይታይ ነው። ግን ይሄ መስቀል እንደዚህ ተመሳቅሎ በስነ ስርዓት ትክክለኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ተደርጎ እሱን እየረገጠ መሄዱ በጣም በጣም የሆነ ይከብዳል። አባቶችን መልስ ሊሰጡበት ይገባል። ምእመኑም ደግሞ ይሄ አለ ብሎ ደግሞ ከቤተ ክርስቲያኑ መቅረት የለበትም እና አኬና መምህር ዘበነ እነዚህን ተናገሩ፣ እንዴት እንደዚህ ይላሉ? አብሶ ደግሞ አክሊል እንዴት እንደዚህ ይናገራል? ከሱ የማይጠበቅ ነገር ብሎ በቃ በጣም የሚያሳፍር ስድብ፣ በቃ በጣም በጣም የሚያስጸይፍ ነገር ነው እና የሚናገረው እርስ በራስ እንደዚህ መኳኳም በጣም በጣም ነው የሚያስጠላው። ዘመድኩን እንደዚህ ልታደርግ አይገባም፣ እንደኔ ማለት ነው። ሰምተን እንመለስ።
እዚህ ደግሞ ሌላ እሳት ሄኖክ አምጥቶብናል። ከሄኖክ ቀጥሎ ደግሞ እዚህ ቴሌግራም ላይ group አቋቁመዋል። Group አቋቁመዋል። እኔ በጣም ጥሩ ተሟጓቾች ናቸው፣ እንደው ስሰማቸው ደስ ይላሉ ብዬ ያልኳቸው ሰዎች ዛሬ እነ አክሊል የሚባል ሐዋርያዊ መልሶች የሚባል ባንዴ ላይ ሰቅለውት ከጴንጤ የባሰ፣ ከጆባ የባሰ፣ ከመናፍቅ የባሰ ሆነ ቁጭ አለ። ልጁ ምን እንደነካው አላቅም። ልጁ ምን እንደነካው አላቅም። ባንዴ ተቀየረ። ምን እንደወጉት አላቅም። ዛሬ ትዕቢቱ በቴሌግራም ላይ የሚመልሰው መልስ፣ አደባባይ ወጥቶ የሚመልሰው መልስ፣ ፕሮቴስታንቶቹ ደግሞ እያደነቁት፣ እነ ሄኖክ ኃይሌ እያደነቁት፣ እንደውም ተጠያቂ አድርገው ወደፊት እያመጡት እንዲህ አይነት ወራዳ፣ አዎ የትም መቼም እዋጋሃለሁ። ትላንትና አድምጡት እንዳልኩኝ አሁን ደግሞ ዛሬ አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለው። አንተ ያዝከውን ህዝብ መያዝ አያቅተንም፣ መያዝ አያቅተንም። ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው የተባለው። አንተ ሌላ ወሬ ታወራለህ፣ የሌለ ወሬ ታወራለህ። ሰይጣናም እዚህ ሰይጣናችሁን በቃ ስትባሉ ይሄ ከካችሁ ይሄ ድህነታችሁን ስታራግፉ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው። የአባቶችን መንገድ መከተል፣ የቀደሙትን መከተል ነው የሚያስፈልገው። እዚህ የቲክቶክ ሴቶች ምንም ግራቀኝ የማያዩ ሴቶችን መንዳት እንደለመዳችሁት ዝም የምንል ሰዎች የለንም። ስነ ስርዓት ያዙ። ግድ የለም እንገጥማለን። እስቲ እናንተ የምታመጡትን እናያለን እናያለን። እናንተ ሶስት አራት ቦታ ሆነብኝ እኮ ነው። ስለዚህ እና አክሊል እረፉ እረፉ። የሌለ አፍልታችኋል። የሌለ ነው ያፈላችሁት። ከጳጳስ በላይ ነው የሆናችሁት። ከሊቃውንት በላይ ነው የሆናችሁት። ተጠያቂ በቃ አንተ ብቻ ሆነ፣ ያውም ደግሞ ሌሎች ላይ የምታሾፍ ከመናፍቅ የበለጠ ይገርማችኋል። ግብፅ ቤተ ክርስቲያን ነው የምንጠመቀው ማለት አምጥተዋል። እና አክሊል የእነ አክሊል ግሩፖች የኢትዮጵያ ቤተ ክርስቲያን ረክሳለች የሚል ሀሳብ አምጥተዋል። ልጆቻቸውን እዚህ ቅድስተ ማርያም ቤተ ክርስቲያን ምድር ቤቱን እዛ ግብፅ እያመጡ ያስጠምቃሉ። የግብፅን ቅዳሴ የግብፅን ቁርባን ነው ብለው ቁርባኑም ምኑም ምንም ችግር ባይኖርበትም የኢትዮጵያን ቤተ ክርስቲያን ሕዝብ ወደ ግብፅ ለመውሰድ እንደገና ወደ ባርነት ለመመለስ ይሄ የተዘጋጀውን team መፍረስ አለበት፣ መፍረስ አለበት። እንግዲህ ሸክሙ ብዙ ነው፣ እዳው ብዙ ነው። ሁላችሁም መጠንቀቅ መቻል አለባችሁ። እነ መምህር ዘበነ እነ መምህር ምረታብ ምናምን እነሱ ዓለማቸውን ነው የሚቀጩት፣ ደሞዛቸውን ነው የሚያዩት። አለቀ። ከዛ በኩል የምታገኙት ነገር የለም። ዛሬ ተመቻምቸው ሁሉም ያሉበት ስለሆነ ማለት ነው።
የእውነት በጣም ነው የሚጨንቀው። እመቤቴ ንግግሩ በጠቅላላ እኔ ጨንቆኝ ነው የጨረስኩት። እመቤቴን በቃ እኔ ዘመድኩን የዚህን ያክል ስድብ የዚህን ያክል ልጆቹን ከዚህ በፊት ማነው እዩ ጩፋ ምናምን እንዲህ ሃይማኖተኞች ሲበጠበጡ ምናምን የእሱን ትንቢት እያስፈጸምክ ከሆነ ንገረን የምር እንጂ ዘመድኩን በቀለ ምን ሆነ ነው? አክሊል እኮ ከሆነ ያጠፋው ነገር በንግግር ሰው ሊስት ይችላል። ወይም ደግሞ ሊናገር እየተናገረው ነገር ምን ልትል ፈልገክ ነው የሚለውን ነገር መጠየቅ ትችላለህ። በውስጥ መጨረስ የምትችለው ነገር ነው። እኔ አንድ ነገር አለ፣ ዘመድኩን እንደዚህ በጣም እያናደደክ ያለው ነገር እና አክሊል ባለፈው እና አክሊልን ስታደንቀው ምናምን ምናምን ነበረ። ምንም ችግር የለብክም ነበረ ከአክሊል ጋር።
ነገር ግን ከዲያቆን ሄኖክ ኃይሌ ጋር በጣም ትልቅ ችግር ስላለብህ እሱንም ወደኋላ አመጣዋለሁ። ምን አይነት ክሶችን በእሱ ላይ እንዳቀረብክና እነሱ ደግሞ በጣም በጣም በቃ ከአንተ የማይጠበቁ፣ እውነት ኦርቶዶክስ ነክ ወይ የሚያስብሉ ናቸው። አሁን ግን አኬን የተናገርክበት ንግግር ደውለክ እንደ ልጅ ልጅክ ይሆናል፣ እንደ ልጅ ማረም መናገር ትችላለህ። እንዲህ አደባባይ ላይ የእዩ ጩፋን ትንቢት፣ እዩ ጩፋ እዚህ ጋር እንዲህ ብሎ ነበረ።
እንደ ሃይማኖተኛ አይነት ደንቆሮ የለም። ባለፈው ነግሬያቸዋለሁ። ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ።
እና እንደዚህ ብሎ ነበረ። ለእሱ እግዚአብሔር ልቦናውን ይስጠው። ግን ከዚህ ሰውዬ ጋር አንድ ላይ የሆነ ተመካክራችሁ ትንቢት፣ መቼስ ትንቢት እሱ እንትን ብሎ ምናምን የሆነ ጸጋ ኖሮ ትንቢት ታይቶት ምናምን አይደለም። አንድ ላይ ተመካክራችሁ ያወጣችሁ ትንቢት ነው የሚመስለኝ። የሆነ እንደ እንትን አንብባችሁ የሆነ አስልታችሁ ያወጣችሁ ነው። ምክንያቱም ተነስተህ ዲያቆን ሄኖክ ኃይሌ እንደዚህ እንደዚህ፣ እኛ ምን አገባን ስለ ዲያቆን ሄኖክ ኃይሌ፣ ስለ ዘሩ ጉዳይ እኛ ምን አገባን? ዋናው አገልግሎቱ ነው። በአገልግሎቱ እኔ ተመችቶኛል። በበኩሌ ስብከቶቹ በጣም ነው ደስ የሚለኝ። በአጓጉል ቦታ ላይ የሚውሉ ሰዎችን ነው ሰብስቦ በአእላፋት ዝማሬ እንዲያከብሩ ያደረገው። እኔ አማራ ሆነ ትግሬ ሆነ ዲያቆን ሄኖክ ኃይሌ እኔ ምን አገባኝ? ድህነቱን እንትን ሊል ነው። ከዚህ በፊት እንደዚህ ብለክ ነበረ፣ ቤተክርስቲያኗ ትተሸጣለች ለዲያቆን ሄኖክ ኃይሌ ምናምን። ቆይ ሰምተን እንመለስ።
ማን ማን ላይ እንደሚዝትም እነግራችኋለሁ። በደንብ አድርጌ እነግራችኋለሁ። ማን ላይ እንደሚዝት ሄኖክ ኃይሌ እነግራችኋለሁ። Already ቤተክርስቲያኒቷ ተሽጣለች። ቤተክርስቲያኒቷ ሄኖክ ኃይሌ ገዝቷታል። የሚጠበቀው ዳንኤል ክብረት ፕሬዝዳንት እስኪሆን ነው። ይሄንን የ TPLF ኃይሎች ወስደውታል። ጃንደረባው የሚባለው ኃይል በትግሬ ኤጀንቶች ተወስዷል። ስለዚህ
እንዳልኳችሁ ዘመድኩን ታሟል ወይም ደግሞ የሆነ ትንቢት አስፈጻሚ ሆኗል። እንደዚህ የዚህን ያክል ዛቻ፣ የዚህን ያክል፣ በነገራችን ላይ በጣም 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 ዲያቆን ሄኖክ ኃይሌ በጣም በጣም በቃ ትልቅ ሰው፣ እመቤቴን፣ ይሄ ሁሉ ውርጅብኝ እያወረደበት፣ ይሄ ሁሉ ስድብ እየሰደበው፣ ይሄ ሁሉ ነገር እያደረገው ከዛሬ አመት ጀምሮ ነው እንደዚህ አይነት ነገር የጀመረው። እና ዘመድኩን በቃ የአላፋ ዝማሬ ህዝቡ እንደዛ ሆ ብሎ ወጥቶ ምናምን ሲያይ በጣም አይኑ ደም ነው የለበሰው። በጣም ያልሆነ ያልሆነ ነገር ነው የተናገረው። ነገር ግን አንዲት ቃል ነው ዲያቆን ሄኖክ ኃይሌ ያልተናገረው። አንዲት ቃል ስለሱ መልስ የሰጠበት የትኛውም ሚዲያ ላይ ፈልጎ ዲያቆን ሄኖክ ኃይሌ ለዘመድኩን የሰጠበት ምላሽ የለም። አክሊልም ደግሞ እንደው ልጅነት ይዞት ወይም ደግሞ ተበተ ቢመልስለትም ተበተ እያለው ነው። ግን ተበተ እንዳይል ህዝቡም ደግሞ የሆነ ዘመድኩንን ሰምቶ የሆነ ሌላ ነገር ውስጥ እንዳይገባ ትክክለኛውን ነገር ለማሳወቅ ነው አክሊልም እየተናገረ እየመለሰለት ያለው እንጂ መልስ አያስፈልገው። ለእንደዚህ አይነት ሰው መልስ አያስፈልገው። ለምን ታሟል። በቃ የሆነ ዘመድኩን የሆነ ነገሩን ተነክቷል እንዴ። ሄኖክን እኮ የከሰሰባቸው ነገሮች በጣም በጣም በቃ ራሱን የሚያዋርዱ ነገሮች ናቸው። እንያቸው።
ዘመድኩን በቀለና ደጋፊዎቹ ወንጀል ብለው በዲያቆን ሄኖክ ኃይሌ ላይ የሰነዘሯቸው ክሶች የሚከተሉት ናቸው። አንደኛ፣ በፎቶ ላይ እንደሚታየው ዲያቆን ሄኖክ የተቃቀፉ ወንዶች ያሉበት ስዕል ስር ፎቶ አለው። ይህ ደግሞ ኦርቶዶክሳዊ አይደለም፣ እንደውም ሰዶማውያንን የሚወክል ነው። እሱም የዚህ ሐሳብ ደጋፊ ነው። በተጨማሪም በስዕሉ ላይ ያሉት የ X ምልክትና የተዘቀዘቀው መስቀል ይህንኑ ያረጋግጣሉ የሚለው ነው። ሁለተኛው ክስ ደግሞ ዲያቆን ሄኖክ መጠሪያ ስሙን ከሄኖክ ኃይለ ሚካኤል ወደ ሄኖክ ኃይሌ አሳጥሯል የሚል ሲሆን ይህም የህወሓት ሰላይነቱ እንዳይታወቅ ነው የሚል ነው። ዘመድኩን በሶስተኛነት በዚህ ፎቶግራፍ ላይ እንደሚታየው የዲያቆን ሄኖክ ኃይሌ የሰዶማውያንን ቀለማት ባሉበት ጉባኤ ላይ አስተምሯል በማለት የመጀመሪያውን ሐሳብ ይደግመዋል። በማስቀጠልም ዲያቆን ሄኖክ ከካቶሊክ ቀሳውስት ጋር መታየቱ ከቫቲካን ቤተክርስቲያንን የማፍረስ ስውር አጀንዳ ይዞ መምጣቱን ያሳያል የሚለው ክስ ይከተላል። በመጨረሻም ዲያቆን ሄኖክ ኃይሌ በፌስቡክ ገጹ ላይ ያሰፈረው ጥቅስ በቀጥታ ከካቶሊክ ጸሐፍት የተቀዳ ነው የሚለው የዘመድኩንና የደጋፊዎቹ ክስ ነው። ለመሆኑ የተሰነዘሩት ክሶች እውነት ናቸውን? ዲያቆን ሄኖክ በአንድ ጊዜ የቫቲካንም የህወሓትም ሰላይ የሶዶማውያንም ደጋፊ ነውን? ፎቶዎቹስ ምን ይናገራሉ? ለሚሉት ጥያቄዎች አጥጋቢ ምላሽ ይዘን ቀርበናል። በቅድሚያ ዲያቆን ጸጋዬ ኃይለ ሚካኤል እንደ ህዳር አህያ አትሁን በሚል መጣጥፉ የዚህን ስዕል ጉዳይ እንደሚከተለው አብራርቷል። እንደ ህዳር አህያ አትሁን። በገጠሩ የሀገራችን ክፍል ህዳር እህል የሚሰበሰብበት ወቅት ነው። በዚህ ወቅት የሀገሬው ገበሬ ዕቃ የሚያጓጉዝበት አህያ የማን ነው ምንድን ነው ተብሎ አይጠየቅም። ያን አህያ ማንም ያገኘ ገበሬ ይጭነዋል። አሁን የገጠመን ነገር ይህ ይመስለኛል። ከሰሞኑ ከተፈጠሩ ውዝግቦች መሃል ይህ ከታች በፎቶ ላይ የምትመለከቱት ስዕል ለማሳመኛነት ሲጠቀስ አይቼ በጣም ተገርሜያለሁ። እንግዲህ ወዳጄ ሆይ ራስህን እንደ ህዳር አህያ ካላደረክ በስተቀር እነዚህ በፎቶ ላይ በቀይ ቀለም የተከበቡት የግድግዳ ስዕል ምንም አይነት ችግር የለባቸውም። የተዘቀዘቀውን መስቀል ችግር የለበትም። የ X ምልክትም ችግር የለበትም። በግድግዳው ላይ በሚታየው ምስል ላይ ያሉት ሁለቱ ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖና የምንቀበላቸው ቅዱሳን አባቶቻችን ናቸው። መረጋጋት ከቻልክ፣ ማንም እንደ ህዳር አህያ እንዲጭንክ ካልፈቀድክ የሚከተለውን አጭር ሐሳብ ተከተልና ንባብህን አስፋ። ሁለቱ ቅዱሳን ከ12ቱ ሐዋርያት መካከል ሊቀ ሐዋርያት ቅዱስ ጴጥሮስና ቅዱስ እንድርያስ ናቸው። እና ለምን ተቃቀፉ? ሐዋርያው ጴጥሮስና ሐዋርያው እንድርያስ ወንድማማቾች ናቸው። በሌላ በኩል ሐዋርያው እንድርያስ አስቀድሞ ወንድሙ ቅዱስ ጴጥሮስ በጣዕመ ስብከቱ ያጸናውን ሀገረ ስብከት ልዳ የምትባል ሀገረ ስብከት ነው አስተምሮ ለመጨረሻ ጊዜ የሰማዕትነትን ክብር ያገኘው። ቅዱስ ጴጥሮስ ሰማዕትነት የተቀበለበት የመጨረሻው ሀገረ ስብከቱ በሮም እንደነበረ ልብ ይሏል። ሁለቱም ወንድማማቾች በሰማዕትነት ካለፉ በኋላ በሰዓሊው ምናብ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁን ለመግለጥ የተሞከረው ገድላቸውን ከፈጸሙ በኋላ በቅዱሳን ሰላምታ ሰላም ሲባባሉ ለማሳየት የተፈለገ ነው። የተዘቀዘቀው መስቀል ምንድነው ታዲያ? ቅዱስ ጴጥሮስ በኔሮን ጭካኔ የሰማዕትነትን ክብር የተቀበለው ቁልቁል ተሰቅሎ ነው። ይህንንም ሐምሌ 5 የሚነበበው ስንክሳር እንዲህ ሲል ይዘክረዋል። እንደ ጌታዬ እንደ ኢየሱስ ክርስቶስ ሳይሆን ቁልቁል ልሰቀል ይገባኛል ብሎ መሰቀሉን ገድሉ ይነግረናል። የ X ምልክቱ ምንድነው ታዲያ? ሐዋርያው ቅዱስ እንድርያስ ታኅሳስ 4 የሚከብረው ተጋድሎ በስንክሳሩ ላይ በተመሳቀለ ወይም በ X ምልክት መስቀል እንደተሰቀለ ተጽፎ እናገኛለን። በዚህ መሰረት ስዕሉ ከምንም ነገር ጋር ግንኙነት የሌለው ሆኖ ሳለ እንዲህ ያለ በቅዱሳን ላይ የሚደረግ ቅጥፈት ምዕመኑን እንደ ህዳር አህያ የመቁጠር አባዜ ነው። የህዳር አህያ ከመሆን ራስህን ጠብቅ።
እና ዘመድኩን በቀለ እንደዚህ ነበረ። ሄኖክ ኃይሌ ላይ ይሄ ሁሉ ውርጅብኝ ነበር። አንድ ጊዜ TPLF ነው፣ አንድ ጊዜ እንደዚህ ሰዶማዊ ነው። ሌላው ቢቀር መስቀል ተዘግዝቆ እኔ ዘመድኩን በቃ በትክክል የታመመ የእውነቴን ነው የምላችሁ። የዛሬ ዓመት አካባቢ ነው ይህንን ነገር፣ የዛሬ ዓመት ወይም ደግሞ ብቻ ከ6 ወር ከ8 ወር በፊት ነው እንደዚህ አይነት ነገር የተናገረው። እና በዚህኛው የአላፋ ዝማሬ ላይ አይደለም፣ በመጀመሪያው አላፋ ዝማሬ ላይ ጀምሮ ሄኖክ ኃይሌን ጠምዶ ይዞታል። እና የዛን ሰዓት ነው መስቀል ተዘግዝቆ ከጀርባው የተነሱትን ቅዱሳት ስዕላት የሰዶማዊ ነው ያለ ሰዓት ላይ መቼስ ልቡናው ጠፍቶ አይደለም። ትክክለኛ ኦርቶዶክስ ከሆነ፣ የሆነ ነገር የሌለበት አለ አይደለ? ነገር የሌለበት ኦርቶዶክስ ከሆነ ዘመድኩን በቀለ ያውቃል፣ ልቦናው ያውቃል የማን የማን እንደሆነ፣ ማን ተዘግዝቆ እንደተገደለ ያውቃል። እና እንደዚህ የልጁን ስም ከማጠልሸት ከማበላሸት ምናምን ባለፈ ይሄ የስም ማጥፋት የመበጥበጥ እውነት እኔ አንዳንድ ጊዜ እንትን ማነው ዘመድኩን በቀለ ኦርቶዶክስ መሳይ ኦርቶዶክስ አይደለም።
ኦርቶዶክስ አይደለም። ብዙዎቻችሁ የእሱ ተከታዮች አላችሁ፣ በጣም ብዙ ናችሁ። አሁን ራሱ ልትሳደቡ ትችላላችሁ። በጣም ብዙ የእሱ ተከታዮች አላችሁ። ግን ቆም ብላችሁ አስቡት። እመቤቴን አሁን ባቀረብኩት ላይ ምን አይነት ይሄ አይደለም እንደ ፕሮቴስታንት እንደዚህ አይደለም ብለው በቃ እያዩ ማለት ነው፣ ትክክለኛ የሆነውን ነገር እያዩ ግግም ብለው አይ እንደዚህ አይደለም ብለው የሚከራከሩ እነሱ ናቸው። እና የእነሱ መንፈስ ካልተጸናወታችሁ በስተቀረ ዘመድኩን በቀለ ሄኖክ ኃይሌ ላይ ይህንን ነበር ያቀረበበት። አሁን ደግሞ ዘመድኩን በቀለ አኬ ላይ የተነሳበት ሲመስለኝ አላፋት ዝማሬ ላይ ሄዷል አክሊል። ከዛ በኋላ ነው አክሊልንም ደግሞ መጥመድ የጀመረው ብዬ ነው ማስበው፣ እንደራሴ ማለት ነው። ምክንያቱም ዲያቆን ሄኖክ ኃይሌ ነው የአላፋት ዝማሬን አዘጋጅ፣ እዛ ላይ ለምን ተገኘ ብሎ ነው እንጂ በመስቀሉ ጉዳይ ከሆነ ተረጋግቶ በቃ በተረጋጋ መንፈስ ተረጋግቶ እንደዚህ አይባልም፣ እንዴት እንደዚህ ትስታለህ፣ እንደዚህ ለማለት ፈልገህ ነው ወይስ እንዴት ነው ምናምን ብሎ በስነ ስርዓት በውስጥ መጨረስ ይችል ነበረ። አክሊል የሰጠውን ምላሽ ሰምተን እንመለስ።
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ በዚህ በቅድስት ሥላሴ ካቴድራል ወለሉ ላይ እንደው የመስቀል ምልክት አለ ከተባለው ጋር በተያያዘ የተወሰነ የመነታረኪያ ርዕስ ሆኖ ስለነበር እዚህ ምንድን ነው ሚዲያው ላይ፣ በዛው ደግሞ እግረ መንገዳቸውን የእኛንም ስም እያነሱ ስለሆነ አንዳንድ ሰዎች የተወሰነ ነገር ለማለት መጣሁኝ። Actually የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም። እሺ፣ so ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት የሆነ አጀንዳ ይኖራቸዋል። Okay, so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention የሚመጣ ካለ። ለማንኛውም ግን እኛ ያልነው ምንድነው? እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ። በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና የተመሳቀለ ነገር ስላለ ብቻ እንደው በቃ የክርስቶስ መስቀል ነው ብለው የክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደው የክርስቶስ መስቀልን ያስታውሰኛልና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው። ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ፣ እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክና ጭራሽ ደግሞ አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ። ኢሉሚናቲ ያው ያልገባበት ቦታ የለም ብለው የቤተክርስቲያንን የአባቶችን ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን ጥላሸት የመቀባት ነገር በጣም አደገኛ ነው። አይታችኋል። የካቶሊክ ቤተክርስቲያንን አሁን ብዙዎች ከምን ጋር እያገናኙ እንደሚናገሯት፣ ከኢሉሚናቲ ጋር ምናምን እያገናኙ ሲናገሯት ምናልባት ሰምታችሁ ሊሆን እንግዲህ ታውቁ ይሆናል። እና አሁን የኢትዮጵያ ቤተክርስቲያንንም የኦርቶዶክስ ቤተክርስቲያንንም ሳያስቡት እንደነዚህ አይነት ሰዎች ወደ ምን እያመሯት ነው? ከኢሉሚናቲ ጋር ሰዎች እያገናኙ እንዲያነሷት እያደረጉ ነው። እና ይሄ ቤተክርስቲያንን በጣም ማጠልሸት ነው፣ አደገኛ ነው። ከዛ ቤተክርስቲያንም ደግሞ ሰዎችን ማስቀረት አንችልም፣ አይቻልም። So ጥያቄ ያለው ሰው ካለ ያኔ እንዳልኩትም በተረጋጋ መንፈስ መጠየቅ፣ አባቶችም ደግሞ ይህንን ይሰሙና ሰምተው የሆነ ነገር ማድረግ። ቅድም እንዳልኩት የሆነ ሰው ሲሄድ ያንን የተመሳቀለ ቅርጽ አይቶ በቃ የጌታ መስቀልን እያስታወሰኝ ነው መርገጥ አልችልም ካለ ትክክል ነው። በቃ ውስጡ ካልፈቀደለት እርገጥ አይባልም።
ስለዚህ አሁን ይሄ ነገር እያስጨነቀው ከሆነ ክርስቲያን ማህበረሰቡን እንግዲህ የተወሰኑትን ማለት ነው የሚያስጨንቅ ከሆነ አባቶች ደግሞ ይሄንን ሰምተው ምን ማድረግ አለባቸው? Fix ማድረግ አለባቸው። መልስ መስጠት አለባቸው። ማስተካከል ያለባቸውን እንደዚህ እረኞቹ ማለት ነው። Okay፣ የእረኛ ዋናው ስራው በጎቹን ወይም መንጋዎቹን ስለ እነርሱ መጨነቅ ነው አይደለ? ስለ እነርሱ መጠንቀቅ ነው። ልክ ቅዱስ ጳውሎስም እንደሚናገረው ለራሳችሁና ለመንጋው ተጠንቀቁ እንዳለ መንጋው የሚያስጨንቀው ነገር ሲያይ ያንን ነገር እረኛው በደንብ እያየ፣ እረኞች እያዩ ይህን ነገር መልስ መስጠት አለባቸው። ካልሰጡ ግን ይሄ የእውነተኛ እረኛ መገለጫን አልያዙም ሊያስብል ይችላል። ስለዛ ይሄ yes መደረግ አለበት። ግን ይህንን ስንጠይቅ ግን ቤተክርስቲያናችንን በማጠልሸት ከኢሉሚናቲ ጋር እያያያዙ እኛ ብቻ ተቆርቋሪ ሆነን እዛ አካባቢ ያሉ አባቶች ጠቅላላ የክርስቶስ መስቀል ይረገጥ እያሉ እንደሆነ እያስመሰልን በፍጹም መሆን የለበትም። የተለያዩ ነገሮች፣ የተለያዩ ርዕሶች ሊነሱ ይችላሉ። ሲነሱ ግን ቤተ ክርስቲያንን በማጠልሸት ሳይሆን በተረጋጋ መንፈስ ሊሆን ይገባል ነው። በቃ አለቀ። ይህንን ያልነው እና ይህንን ስንናገር plus ደግሞ የተመሳቀለ ነገር ስላየን ብቻ ደግሞ በቃ የክርስቶስ መስቀል ነው ብለን መደምደም አንችልም። በጌታችን በክርስቶስ ኢየሱስ በቀኝና በግራ የተሰቀሉትም ሰዎች በመስቀል ላይ ነው የተሰቀሉት። ወይም በዙሪያችን የተለያየ የተመሳቀለ ነገር እናያለን። ያ ሁሉ ግን በቃ የክርስቶስ መስቀል ነው ብለን አልደመደምንም። የሆነ የተመሳቀለ ነገር የምርም የክርስቶስ መስቀል ነው የሚያስብለው ምንድን ነው? መመሳቀሉ ብቻ ሳይሆን፣ ያ ቅርጹ ብቻ ሳይሆን የእኛ እምነታችንም ደግሞ ጭምር ነው። ብዙ የሰይጣን አምላኪዎች እኮ መስቀልን ይጠቀማሉ። Okay፣ ጆሮአቸው ላይ የመስቀል ምልክት አድርገው ልታይ ትችላለህ። ለጌጥ ሊያደርጉት ይችላሉ። እሱ በቃ መስቀል አይሆንላቸውም። ለእነሱ ለጌጥ ብለው ስላደረጉት ጌጥ ብቻ ነው የሚሆንላቸው። ለእኛ ግን ያ የክርስቶስ መስቀል የሚሆንልን እምነት ውስጣችን ስላለ ነው። ስለዛ እምነት የሚባል ነገር አለ እና የተመሳቀለ ነገር ባየን ቁጥር ሁሉ እንደው ዝም ብለን እንደዚህ የሚረባ የማይረባ ነገር እንደዚሁ እንትን እንዳንል መጠንቀቅ አለብን። ስለዛ አሁን ጥያቄ የሚያነሱ ሰዎችን አልተችም። እሰየው ይነሳ ጥያቄ። ይሄ የሚያሳቅቀን ከሆነ ጥያቄ ማቅረብ አለብን። አባቶች እምቢ ካሉ በጣም ብዙ ርቀት እኮ ልንሄድ እንችላለን። በጣም ብዙ ጩኸት ልናሰማ እኮ እንችላለን አይደለ? ያንን ስናደርግ ግን ቤተ ክርስቲያንን ጥላሸት በመቀባት መሆን የለበትም ነው። Okay።
እና እንዲህ በተረጋጋ መንፈስ ቢጠይቀው ኖሮ ይሄ ነበረ የልጁ ንግግር ሊል የፈለገው ነገር ይሄንን ነበረ። ነገር ግን ዘመድኩን የሆነ የሚያናግር ወይም ደግሞ የሚያስወራ አይነት ሰው አይደለም፣ በራሱ ማለት ነው። የሆነ ለራሱ ራሱ የተረጋጋ ሰው አይደለም፣ የሆነ የጨለለ ሰው ነው እና የሆነ ብቻ ምን እንደሆነ አላቅም። እንዲህ ራሱ ስለመለሰለት በስነ ስርዓት አክብሮ ለተከታዮቹ የሚከተሉት ብዙ ሰው አለ። አኬ በጣም ብዙ ሰዎችን እየመለሰ ያለው በጣም ማለት ነው። በቲክቶክ እየመከረ ትክክለኛውን ነገር እያስተማረ በቃ በትህትና ትህትና በሞላው መልኩ እየተናገረ ብዙዎቹ ናቸው የተጠመቁት። በአኬ ትምህርት ተማርከው በቃ ለካ ኦርቶዶክስ እንዲህ ናት እያስባለ እሱ ብቻ አይደለም፣ በዙሪያ ያሉ ጓደኞች አሉት እና አንድ ላይ ሆኖ ብዙ ነገር ነው የሚያደርጉት። እነዚህ ልጆች ሞራላቸውን መንካት እንዳያስተምሩ ቅድም ብያቸዋለሁ። ዘመድኩን ኦርቶዶክስ አይደለም ያልኩት በምክንያት ነው። እና አክሊልን እንደዚህ ለማሸማቀቅ ያልሆነ ነገር ለመንካት ከፈለገ የሆነ ፕሮቴስታንት ወይም ጆባ እንዳለው አክሊልን ራሱ ፕሮቴስታንትና ጆባ ሆኖ ሌሎቹ ከዛ መንፈስ ከዛ ሃይማኖት እንዳይወጡ ፈልጎ እንትን ለማለት ፈልጎ ነው እንጂ ዘመድኩን ትክክለኛ ኦርቶዶክስ ቢሆን ዲያቆን ሄኖክ ኃይሌንም በነዛ ክሶች አይከሰውም፣ እንደዛ አይሰድበውም። አክሊልንም ደግሞ እንደዛ አይለውም። እና ምን እንዳለ ደግሞ እንሰምተን
በጣም አብጦ ነበር። አብጦ አኬ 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 ሲባል ጊዜ አበጠ፣ መተንፈስ አቃተው። አዩ አባቶቻችን እንዲህ አይነት ነገር ሲበዛባቸው ራሳቸውን ዝቅ ነበር የሚያደርጉት። ራሳቸውን ዝቅ ነበር፣ ትሑታን ነበር የሚሆኑት። እነዚህ ጢቢተኞች ግን ከኛ በላይ ማለት ጀመሩ ማለት ነው። ሹመት እንኳን እኮ ሲታጩ አልፈልግም ብለው በእግር በብረት ታስረው በግድ ነው አባት ሁኑብን የሚሉት። ሰላም የኔ ተወዳጆች፣ እንዴት ናችሁ? ደህና ናችሁ ሆይ? የኔ ተወዳጆች በጌታችን ጸጋና ሰላም ይብዛላችሁ። አሁን በዚህ በ4 ኪሎ ጉዳይ ትንሽ ችግር ተነስተዋል። የእኛንም ስም actually የእኛን ስም ማንሳታቸው
ምላሽ የመስጠት እቅዱም አላማውም የለንም። መስጠትም እንደማይጠበቅብን ነው የሚሰማኝ።
አይጠበቅም።
ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድመቶች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ
አያችሁ፣ ለተነሳው ነገር ሳይሆን እነዛ ወንድም እህቶች የተባሉ ለሽቀላ የተዘጋጁ፣ ለመብላት የተዘጋጁ አጠገባቸው ያሉ ሰዎች እንዴት አረብ ሀገር ያሉትን ሰዎች መኪና ለማስገዛት ምን ለማስገዛት እንዴት friend ኦቹ እንደሚሰሩ አመጣላለሁ።
እመቤቴን እኔ ከቲክቶክ ላይ social media ላይ ካየኋቸው ሰዎች በጣም ትሁት፣ እመቤቴን በቃ በጣም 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 ትሁት አኪ ነው። የዚህን ያክል እኔ ዘመድኩን እኔ ይቅርታ አድርግልኝ፣ ቅናት ነው የሚመስለኝ። እኔ እውነቱን ለመናገር ቅናት በቃ ትክክል በቃ እኔ እንጃ የሆነ ነገርህን አሞካል፣ ሳይታወቅህ የሆነ ነገርህን አሞካል እና እዛ ባለህበት ጸበል ካለ ወደ ጸበል ሂድ፣ ጸበል ከሌለ እባክህ ወደ ሀገርናና ጸበል ተጠመቅ። እውነት ወይ ትልቅ በጣም ትልቅ መንፈስ ነው የራሱ በራሱ የሆነ የቅናት መንፈስ። ሰው እንዴት ሰውን ወደደው? ዲያቆን ሄኖክ ኃይሌን ያ ሁሉ ህዝብ እንዴት ሀሳቡን ተከትሎ እንዴት ሰው ወዶት እንዴት እንደዛ የሚያምር የአላፋ ዝማሬ ተዘጋጀ? እንዴት አክሊልን ወዶት ያ ሁሉ ሰው live የሚከታተለው ሰው የታወቀ ነው እና ድንገት live አኪ ጋ ብዙ ሰዎች ሲሄዱ ዘመድኩን በቀለ ጋ ሊቀንስበት ይችላል እና ያ ነገር አሳስቦ ከሆነ ይሄ ሌላ ነው፣ ያ ሌላ ነው። ግን በእምነት አትምጣ። ሰውን ደግሞ የሆነ አታወዘጋግበው። አንዳንድ ሁሉም አይደሉም፣ እርግጠኛ ነኝ ሁሉም አይደሉም። የአንተ ንግግር ሰምቶ ግን የሆነ የሚወዛገብ የሆነ ትንሽ አንድ ትንሽዬ percent ሊኖር ይችላል። ግን እነሱንም ቢሆን ተጠያቂ አትሁን። የምር ሰውን አታወዛግብ። የራስህን ቅናት ለራስህ አድርገው። መናገር የፈለግከውን ለቤተ ክርስቲያን ተቆርቋሪ ነኝ የምትል ከሆነ በስነ ስርዓቱ ስርዓት ባለው መልኩ በውስጥ መስመር አጋጣሚውን እየተጠቀምክ የሆነ ነገር በቃ አጋጣሚውን እየተጠቀምክ የሆነ ማውጣት፣ አባቶች የሆነ ነገር ሲያደርጉ በቃ ይቺ አጋጣሚ ናት፣ የአባቶች ጉድ እንደዚህ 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 ነው የማይባል የሚባለውንም የማይባለውንም እንዲያደርጋሉ እንዲያደርጋሉ እንዲያደርጋሉ። ዘመነው መምህር ዘበነ እንደዚህ ያደርጋል እንዲያደርጋል እንዲያደርጋል። ማርያምን ፓትርያርክ አይቀረው፣ ዲያቆን አይቀረው፣ ቄስ አይቀረው፣ እግዚአብሔር የማይቀረው በውስጥ እኮ መናገር የምትችለውን ነገር ነው። አሁን ደግሞ ዲያቆን ሄኖክ ኃይሌና አክሊል ላይ ነው የመጣከው። እንግዲህ እግዚአብሔር ይሁን አንተ ጋ ያለው አምላክ ወይ እኔ ጋ ያለው አምላክ ላልከው እግዚአብሔር እስቲ የሁለታችሁንም አምላክ ይለይላችሁ። ማርያምን የሆነ እግዚአብሔር መንፈስ ደህና መንፈስ ይቅረብክ። በጸሎታችሁ አስቡት። ይሄ ሰውዬ የሆነ ነገሩን ተነክቶ ወይም ደግሞ ሌላ እምነት ሆኖ ወይ ደግሞ የሆነ መንፈስ ተነክቶ ነው እንጂ በጤናው እንደዚያ አይሆንም። በጣም እርግጠኛ መሆነው በጤናው እንደዚህ አይነት ነገር አያደርግም። እና በጣም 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 ታመሃል ዘመድኩን፣ እግዚአብሔር ካንተ ጋር ይሁን። ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስላሉ። የሆነ ግራ የተጋባችሁ የተወዘጋገባችሁ ካላችሁ ይሄ ነው። ምንም አዲስ ነገር የለም። ልትወዘጋገቡ እንትን የሚል ነገር የለም። ራሱ ታሞ ነውና ሌላውን የሚያወዛግበው ልትወዛገቡ አይገባም። ለወንድማችን መጸለይ ብቻ ነው የሚያስፈልገው። አጠገቡ ደግሞ ያላችሁ እንወደዋለን የምትሉ ወደ ጸበል ወደ ጸሎት ቦታ ምናምን ውሰዱት። የምሬን ነው እንጂ ሰው በጤናው እንደዚህ አይሆንም። እና ሌሎቻችሁ ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ስትገቡ subscribe እና like ያላደረጋችሁ subscribe እና like እንድታደርጉ በትህትና ጠይቃችኋለሁ። ይሄ ቪዲዮ ለብዙዎች ይጠቅማል። በጣም እርግጠኛ ነኝ ለብዙዎች ይጠቅማል። Share አድርጉላቸው። Comment ላይ ደግሞ ሀሳብ አስተያየታችሁን ጻፉልኝ። በሌሎች አስተማሪ ቪዲዮዎች እስከምንገናኝ ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ሰላም ቆዩልኝ።
ያረጃል የዓለም ዝና ጥበብ።